ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ።
እውነት በባሩክ ላይ የግል ጥላቻ ኖሮባችሁ የእመቤታችን ክብር እንዲህ ዝቅ ማለቱ ከምንም ሳትቆጥሩት የባሩክን ጥፋት ስትከታተሉና ባሩክን ለማሳሰር ስትጣደፉ የነበራችሁ በጣም ነው የምታሳፍሩት።
እንዳትፈራ ሰይፍን እንዳትፈራ፣ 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 እንዳትፈራ ሰይፍን እንዳትፈራ፣
እንዳትፈራ፣ እንዳትፈራ፣
እንዳትፈራ ማተብክን አደራ፣
እንዳትፈራ ማተብክን አደራ።
ይድረስ እጅግ ለምንወድህ ለምናከብርህ ታላቅ ወንድማችን ዲያቆን ፈለገ አትናቴዎስ፣ ዛሬ እረቡ ምሽት ከነዚህ ሁለት ሰዎች ጋር ለመወያየት ብለህ ያስከውን ቀጠሮ እንድትሰርዘው በልዑል እግዚአብሔር ስም እንጠይቅሃለን።
ፈለገ አትናቴዎስ በወንድምነት ነው የምጠይቀህ። ዛሬ ያስከውን የውይይት ቀጠሮ ታቆማለህ። በመጀመሪያ ደረጃ
ሰላም እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን በተለያዩ መረጃዎች ወደ እናንተ መጥቻለሁ። ዛሬ እንግዲህ የምንመለከተው ባሮክ እንግዲህ ትናንት እናትየው ነፃ እንዳወጡት ሁላችንም እናውቃለን። ከዛ በኋላ አንድ ንግግር ተናግሯል። ያን እናያለን። ሌላው ወንድሞቻችን ፈለገ አትናቴዎስን አቁም እያሉት ነው። ምንድን ነው የሚያቆመው? ለምንድን ነው የሚያቆመው የሚለውን የምንመለከት ይሆናል። ራሳቸውን ለማግለል ደግሞ የተነሱ ኦርቶዶክሳውያን አሉ። እነዚህን አካላቶች ለምንድን ነው የሚሉ ነገሮችን በስፋትና ሌሎች ነገሮች በተለይ ደግሞ የግዕዝ ቋንቋ ሞቷል ያሉ አካል አሉና ለዚህ ለእኚህም ደግሞ የተሰጠ ጥሩ መልስ አለ። እኛም ከዚህ ውስጥ ብዙ ነገር እናገኛለን። እነዚህ እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ቪዲዮውን like ማድረጋችሁ እንዳትረሱ። ስታዩ ብዙዎቻችሁ subscribe አታደርጉም እና ምናልባት subscribe አድርጋችሁ ቤተሰብ እንድትሆኑም በፍቅር እጠይቃለሁ። እስቲ በመጀመሪያ እንግዲህ ሁልጊዜ ይህንን ስናይ፣ ሁልጊዜ ይህንን ነገር ስንናገር እይታ ፈልገን ወይም ደግሞ like የተለያዩ ነገሮችን ፈልገን የምናደርግ ለሚመስላቸው ይህ መልስ ነው።
አይ ክንዳለም፣ እኛ እኮ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ላይ ይህን ያህል ጽዩፍና ያልተገባ ነገር ሲፈጸም ይህን ያህል የሚያንገበግበን እንዲያው ትኩረት ፍለጋ ነው የሚመስልህ? ባያድልህ ኑሮ ነው እንጂ እኮ ከእኛ ጋር ቆመህ የምትከራከር የነበረው አንተ ነበርክ። ሆኖም ግን አይደለም። ምክንያቱም መስቀል ላይ የአምላክ ድምፅ ነው አሁን ምነግርህ ያለሁት፣ እንኋት እናትህ ያለ ድምፅ ከሰባቱ ጩኸቶች መካከል ለቅዱስ ዮሐንስ እንኋት እናትህ ያለው። ቅዱስ ዮሐንስ እናት የለው ሆኖ ነው እንደዛ የተባለው? አይደለም። ቅዱስ ዮሐንስን ብትሆን ኑሮ ስለ ድንግል ማርያም ሲነሳ እንባ ነበር የሚቀድም። ምክንያቱም ወላዲተ አምላክ ለድህነትህ ራሱ ያላት አስተዋጽኦ አንተ አይረዳህም፣ አይገባህም፣ አይገባህም። ድንግል ማርያም እኮ የሰው ልጅ እኮ ናት። የሐናና የኢያቄም ልጅ እኮ ናት። ፈቃድ እኮ አላት። ግን እኮ ድንግል ማርያም ንጽሕተ ንጹሐን ሐሳቧ ሁሉ ድንግል ስለሆነ ጸጋን የሞላባት ስለሆነች ንጽሕት ስለሆነች እኮ ነው ክርስቶስን ያስገኘችው። ዛሬ አንተ ችግር የለም ንስጥሮሳዊ ሁን ወላዲተ አምላክ አትባልም ብለህ ካድ፣ ወይም ደግሞ አምላክ ወሰብ የሆነውን ክርስቶስን ፍጹም አምላክ ፍጹም ሰው የሆነውን አልወለደችም በል። ግን እሺ ክርስቶስ ኢየሱስ የሚባለውን ወልደዋለች በል። መቼም ምን አማራጭ አለ? ከመጽሐፍ ቅዱስ ውስጥ ያለችው እሷ ብቻ ነች። ክርስቶስን ልጄ ብላ የምትጣራው እሷ ናት። ዛሬ የሚማልደውን ክርስቶስን ወልዳልኛለች ብለህ ሲያስብ ማለት ክርስቶስን ነው እየነገርኩ ያለሁት። ሌላ ግለሰብ እኮ እያወራሁ አይደለም ያለሁት። እርሱን እኮ ልጄ ብላ የምትጠራው ድንግል ማርያም እኮ ናት። የድንግል ማርያምን ነገር ግን እንዴት አድርጋችሁ ነው የምትረዱት? ግን የምር እንዲህ ስል ግን ወላዲተ አምላክን እያመለኳት ነው። ድንግል ማርያምን ያመልኳታል፣ ስዕል ያመልካሉ ብሎ የሚመሰክርን አንደበት በሐዲስ ኪዳን መጽሐፍ ቅዱስ እያነበበ ሳስበው እኔ በንጉሱ ፊት ቆሞ እንዴት አድርጎ ነው ራሱን የሚገልጸው ብዬ ሳስብ እኔ ማርያምን በጣም ነው የሚከብደኝ። እንዴት ነው እንቅልፍ የሚይዝ ይህን ያህል ሐሰት ተናግረ? ግን አሁን እኛ ስዕል እናመልካለን። አሁን እኛ ድንግል ማርያም በምልጃሽ በጸሎትሽ አግዥን የምንለውን ይህን የጸሎትና የምልጃ ጸሎታችንን ከክርስቶስ ማዳን ጋር አገናኝተን የክርስቶስን ዋጋ ወስደን ለእርሷ እንሰጣታለን። አሁን ይሄ አንደበት አሁን አይገርምም? የአእምሮ ውስንነት ያላቸውን ሰዎች የምታስታቸውን አንተ ወድቀ እነርሱን ይዘህ የምትወድቀው ሰውዬ አታሳዝንም? አሁን አንተ ሰውዬ ለምንድን ነው ሐሰት የምትናገሩት? አሁን እኛ ስዕል እናመልካለን። ወላዲተ አምላክ ንጽሕተ ንጹሐን ግን እንዴት አድርጋችሁ ነው የምትረዷት? ግን እንዲሁ ስለ እሷ ስታስቡ ግን ድክም ብሏችሁ እንዴት አድርጌ ልግለጻት ብላችሁ አተውትም? ማለት ግሩም እኮ ነው፣ ድንቅ እኮ ነው። ኪሩቤል ሱራፌል በመንቀጥቀጥ መላእክቱ ሁሉ ፍጥረታት በሙሉ የሚገዙለትን ጌታ እኮ ነው 9 ወር ከ5 ቀን በማህፀኗ የያዘችው ድንግል ማርያም እኮ ናት። ወደ ግብፅ ይዛ የተሰደደች እኮ ድንግል ማርያም እኮ ናት። በቤተልሔም ታቅፎ የተገኘች እኮ ድንግል ማርያም እኮ ናት።
ከመስቀሉ ስር ስታነባ የነበረች እኮ ድንግል ማርያም እኮ ናት። ለአረጋዊ ስምዖን እኮ በእጁ ያስረከበችው ድንግል ማርያም እኮ ናት። ታቅፈው ኑራ ያንን በስዕል መልክ ቤተክርስቲያን ቁጭ አድርጋ ያንን እያሰብን ጸሎት እንድናደርግ ታደርገናለች። አለቀ። ስዕል እኮ ዋናው ዓላማው እኮ ይሄ ነው እንጂ ስዕል እኛ እናመልካለን ወይ? መልስልኝ። ይህን ያመልካሉ ብለህ የሐሰት ንግግር የምትናገር ሰው እንዴት ያለ ዲያብሎስን እንዴት አድርገህ ነው አንተ አሽሞንሙን የምትገልጸው? ከልቡ ሐሰትን አንቅቶ የሚናገር የተባለውን ቃል እርሱን እኮ ነው። ከሴቲቱ ጋር ያለ ጠብ ካለ ኦሪት ዘፍጥረት ምዕራፍ 3 ያለው እኮ ነው እባቡ። እንዲህ ስል አይሰማ እውነቱ ይሄ ስለሆነ ነው። ይሄ ስለሆነ ነው እውነቱ። ታሳዝነኛለህ፣ ታሳዝኝኛለሽ። እንዲህ ብላችሁ የምታስቡ ካላችሁ በእንደዚህ አይነት አእምሮ በሌላቸው ሰዎች ምክንያት ቅዱስ ጳውሎስ የሰበካትን፣ ቅዱስ ጴጥሮስ ተዘቅዝቆ የተሰቀለላትን፣ ቅዱስ እስጢፋኖስ ቀዳማዊ እስጢፋኖስ የተወገረላትን ሃይማኖት ትታችሁ ይወጣችሁ። ይሁዳ በመልእክቱ ስለ አንዲት ሃይማኖት እንድንጋደል ብሎ ያዘዘንን፣ ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ የሰበካትን እችን ትታችሁ ይወጣችሁ ድህነታችሁ የምታገኙ መስሏችሁ No no። ይህማ በራሳችሁ ፈርዳችሁ በዓለም ቁጭ ያላችሁ ናችሁ። ምስክር የሆነባችሁ ዘንድ ደግሞ ይህን እናገራለን እኛ በየቀኑ እየመጣን፣ ምክንያቱም ሐሰት ነዋ የምትሰብኩት፣ ውሸት ነዋ። ይሄ ራሱ ስዕል ያመልካሉ የሚለውን ሐሰት አሁን ለክርስቶስ እንዴት አድርገህ ነው በማስረጃ ልታስረዳው የምትችለው? በእርሱ ፊት መቼም ግልጽ ነው። እንደኛ እስኪ መረጃ ስጠኝ ምናምን ክርክር የለም መቼም በእሱ ፊት። እግዚአብሔር ልቡናችሁን ይመልስ። ቢገባችሁ ኑሮ ስለ ድንግል ማርያም ተነስቶ አንድ ነገር ሲፈጸም እናንተ ነበራችሁ ከፊት ለፊት የምትቆሙት። ቢያንስ ይማልድናል የምትሉትን ክርስቶስን አስገኝታለች። አንዳንድ ሰው
እንግዲህ የተከታተላችሁትን ይመስላል። ስለ እመቤታችን ቅድስት ድንግል ማርያም ንጽህና፣ ቅድስና፣ እናትነት ተናግረን መጨረስ አንችልም። እንኳን እኛ እና አባ ጊዮርጊስ ዘጋስጫ እነ ቅዱስ ኤፍሬም ክብሯን ገልጸው ንጽህናዋን ገልጸው መጨረስ አልቻሉም። አቅቷቸዋል። በምን ቋንቋ እንኳን መግለጽ እንዳቃታቸው ማለት ነው። ስለዚህ ለዚህ ነው ሁልጊዜ ስንናገር እይታ ፍለጋ የተለያየ ነገር ፍለጋ ለሚመስላችሁ አካላቶች ይህ ጥሩ መልስ ነው ብዬ አስባለሁ። ወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ይህንን እንመልከት እስቲ።
እውነት በባሩክ ላይ የግል ጥላቻ ኖሮባችሁ የእመቤታችን ክብር እንዲህ ዝቅ ማለቱ ከምንም ሳትቆጥሩት የባሩክን ጥፋት ስትከታተሉና ባሩክን ለማሳሰር ስትጣደፉ የነበራችሁ በጣም ነው የምታሳፍሩት። በጣም
ያለው እንጂ አልገፈተሩኝም። ቤቴ አይደል እንዴ ልጆ እናታቸው ነው ለምን ይገፈትሩ? እሱን አልገፈተሩኝም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነው። እና ለምን ነበር እርሶ የሚጮሁት?
እንዴ እጮሃለሁ እንዴ ህዝብ አገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር አፍኜ ይዣለሁ ብያለሁ አይደል? ጉዳቴን እንዴ መጮህም ግድ ነው እኮ ሀገር እኮ ስትጮህ ሀገር አይደርስልህም እንዴ? ህዝብ አይደርስልህም? ወገን ይደርስልሃል።
ስለዚህ የእናትነት ስሜት ነው እጮሃለሁ ያሉት።
አዎ እነሱ መተውኝ ምናምን አይደለም እንዴ አይደለም።
የደረሰው ጉዳት
እጮሃለሁ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር እንዴ ኃጢአት አላወራም።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለህግ አሳልፈው ይስጧት ብለዋል። ለህግ አሳልፈው ይስጧት። እማምላክ የእርሶም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሶን ትክክለኛ አድራሻውን አንናገርም ለደህንነቶ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቄ ወጣው ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣ እንችላለን።
ስለዚህ ይሄንን ብለዋል።
ከዚህ ልጅ ጀርባ ያለው ማን ነው? ሁላችንም ትኩረታችንን ሰብስበን ይህን ጥያቄ እንጠይቅ። ቪዲዮን share፣ copy link ማድረግ በፍጹም እንዳትረሱ። እንግዲህ ይቺ ልጅ ሰሞኑ ስትናገር እንደነበረው ሁላችሁም ትኩረት ካረጋችሁበት አላውቅም ያለችው ነገር ምንድነው? እኔ ኤርሚያስ ቀለሜ ተማሪ ነኝ፣ የቀደመ ትውውቅ አለን፣ አጽናኜ ነው፣ አበረታቼ ነው፣ የጌታን መንገድ የመራኝ ነው የመሳሰሉ ነገሮች ስትል ሰምተናል። ይህ ሰው ደግሞ በገድላት ድርሳናት ላይ ያላገጠ፣ በቤተ ክርስቲያናችን ክብርና ስርዓት አምልኮ ላይ ብዙ የዘበተ ሰው ነው። ስለዚህ የማን ተማሪ ነች ማለት ነው? የዚህ ሰው። በአንድም በሌላም መንገድ የዚህ ሰው ተጽዕኖ እዚህ ልጅ ላይ አድሯል ማለት ነው። ስለዚህ አሁን መታችሁ አማላጅ ሆናችሁ የቀረባችሁ ሰዎች የዚህ ነገር ንስሐ አባቷ እናንተ ናችሁ። እንግዲህ ደራሲና ዳይሬክተሩ ኤርሚያስ ቀለሜ ይሆናል። Production manager ኡ ዮናስ ሙሉነህ ሆኗል። አሁን ደግሞ አንድ የቀብር ስርዓት አስፈጻሚ መጥቶላቸዋል። ስሙት ይሄን።
እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
እንግዲህ እነዚህ ሰዎች ናቸው ሀገርና ሃይማኖትን በማስለቀስ ክብረነክ ድርጊትን በመፈጸም የፕሮፌሰር ደረጃ ማዕረግ የተሰጣቸው የዚህ ጉዳይ አራጋቢ አስፈጻሚ ሆነው ብቅ ያሉት። የጉዳዩ ድርሰት ከተጀመረ እስከተፈጸመ በእነዚህ ሰዎች ነው እየተተወነ የሚገኘው። እኔ በግሌ ጉዳዩ በጣም የተጠና መሆኑን የማውቅበት እና የተረዳሁበት አንድ ነገር አለ። ቪዲዮን ከሰራው 10 ደቂቃ እንኳ በቅጡ ሳይሞላ የምትመለከቱት unknown number ያልተገለጠ ቁጥር በተደጋጋሚ ይደወልልኝ የነበረው፣ ሳነሳውም ልዩ ልዩ ዛቻና ማስፈራሪያዎች ጭምር ተከትለው ይደመጡ ነበር። ስለዚህ የዚህ ነገር ድርሰት ባለቤቶች እነኚህ ከላይ የምትመለከቷቸው ሰዎች ተከፋፍለው ሲሆን ጉዳይ አስፈጻሚ ደግሞ ይቺ ልጅ ሆና መጥታለች። ገና ብዙ እንቀጥልበታለን በዚህ ጉዳይ።
እሺ፣ እንግዲህ ከልጅቷ ጀርባ ያሉትንም በደንብ ገብቶ የገባችሁ ይመስለኛል። በደንብ የተረዳችሁ ይመስለኛል። እናት ይህንን ነገር ላያውቁ ይችላሉ። እውነት ለመናገር የተደረገውን ነገር ላያውቁ ይችላሉ። ትላንትና ወጥተው እንግዲህ ይቅርታ ጠይቀዋል፣ ሲያለቅሱ አይተናል። ግን ልጅቷ ከነዚህ ሰዎች ጋር ግንኙነት ያላት ይመስለኛል፣ በእርግጠኝነት ማለት ነው። ምንም ጥርጥር የለውም። ሁለተኛ በጣም መናገር የምፈልገው የእኛ ቤት አካላቶች ኦርቶዶክሳውያን ሆናችሁ ባለማተብ ሆናችሁ ወንድሞቻችሁን አሳልፋችሁ በአደባባይ የምትሰጡ ማለት ነው። አሁን ከድንግል ማርያም ክብር ይልቅ የዚች እናት ክብር በልጦ እናትየው ቤት ገብቶ እንዲያደረገ እንዲያደረገ ገፈተራቸው፣ ማነው እሱ የሚሉ ባለማህተቦች፣ በተለይ ደግሞ ቤተክርስቲያን ውስጥ ያሉ አካላቶች አዋቂ ነን ይመለከተናል የሚሉ አካላቶች በዚህ ላይ ሲሳተፉ ስንመለከት በጣም ያሳፍራል። በእውነት ዝምታ አንዳንዴ ወርቅ ነው። ሚዲያ ስላለን ወይ ስልክ ስላለን ወይም ቲክቶክ ስለምንጠቀም ወተን ዝም ብለን ሀሳብ መስጠት እኮ አለመስጠት ይቻላል፣ ዝም ማለት ይቻላል። እንግዲህ የዚህ ልጅ እውነታ ወጥቷል። ልጁ በጣም በሚገርም ሁኔታ በመጨረሻ ትላንት ነጋሽ ሚዲያ ላይ እና ቃለ ቀርን ሚዲያ ላይ ከቀረበ በኋላ እናታችን ምንም እንዳላደረጋቸው ወደው ፈቅደው ቤታቸው እንዳስገቡት ሁሉንም ነገር ከተናገሩ በኋላ አንድ ቪዲዮ አውጥቷል እና እስቲ እንየው።
የበላይ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ የበላይ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8 እና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ ላይ ተገኛችሁ ይብላኝ ለእናንተ። የእኔ እውነትማ ሲገለጥ ይሄ ነው። የእኔ እውነት ይሄ ነው። ተበልታችሁ አስበላችሁ እንጂ።
የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ባሮክን ጠየቁት። ምንድን ነበር የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ነው ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበር። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነው። እና ለምንድን ነው እርሱን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጭ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን፣ ይነግሩናል እውነት ከሆነ ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱ። የብሎኩ የውጭ በር ጠጋ ብለው አውቃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁ። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦ ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
ተወሰነ እንትን ብለዋል። ያው እንትን ላይ ስላለ
እሺ ያለውን እሺ። ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩ።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን በሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዛ ለመሄድ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለአሁኑ አድርሱልኝ ስም እየጠራሁ እዛ ጭንቀት ውስጥ ጉዳይ አድርሱልኝ እያለቀስኩኝ ጎንበስ ብዬ በቃ ማደርገውን አላውቅም ስሜት ውስጥ ላይ ግን መጨረሻ ላይ አሳዩኝ እስኪ ክላሷን አሉ እነሱ ማለት ነው። ሲጠይቁ ከፍቼ አሳይቻለሁ። እዚህ ነው ብዬ ስሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለሕግ አሳልፈው ይስጧት ብለዋል። ለሕግ አሳልፈው ይስጧት። እማምላክ የእርሱም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሱን ትክክለኛ አድራሻውን አንናገርም ለደህንነቱ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቅቄ ወጣሁ ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣለን።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበር ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም። ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብሮን የህግ እንትኖች ብለዋል።
ሰዎች
አዎ፣ ስልክ የሚደወልላቸው ስልክ አለ ሙሉ አይሙሉ ሰዎቹ አልገቡም ለኛ። ከውጭ ግን የህግ ሰዎች አሉ ብለዋል። ግን እንግዲህ ይሰራ
አዋክቦት ነበረ፣ ገፈታትረውት
አልገፈተሩም። ቤት አይደል እንደ ልጅ እናታቸው እንደሚፈቱ ግን አልገፈተሩም።
እሷ ነው። ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮኻለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚለው እና ለምን ነበር እርስዎ የሚጮት? ይደመጣል።
እጮኻለሁ እንደ ህዝብ አገር እንዲያውቅልኝ ነው። እጮኻለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴ ነው የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስተምር ነበር። አፍኜ ይዣለሁ ብያለሁ አይደል? ጉዳት አዎ፣ እነሱ መጥተውኝ ምናምን አይደለም አይደለም።
የደረሰው ጉዳት አይደለም።
እጮኻለሁ ጉዳቴ ነው እጮኻለሁ ያልኩት እዚህ ጋር ኃጢአት አልሰራም።
አዎ። ሌላው ምናልባት በር አስፈቅደው ነው ሰብረው ነው የገቡት እነዚህ ልጆች? አንኳኩተው ነው የገቡት። አንኳኩተው ነው። እሺ፣ ሌላው እንደዚህ ወጣቶች ቤት ከመጡ በኋላ እርሱ ላይ ያለው ጫና በርትቷል ወይስ እነሱ ከመጡ ቪዲዮ ቀርጸው ከፖሰቱ በኋላ ሰው ማዘን ጀምረዋል?
አዝኖልኛል ህዝብ ላይ እንዴ አልቅሶልኛል ህዝብ አይደል አዝኖልኛል።
ይታሰር ብለው ከጮሁብኝ ብዙዎች በላይ አብራችሁኝ የቆማችሁ ድምፅ የሆናችሁኝ እመ አምላክ ወላዲተ አምላክ ከጎናችሁ ትቆምልኝ። ወላዲተ አምላክ እመብርሃን የግሸኗ ማርያም የምወዳት እሷ ወላዲተ አምላክ ትስጥልኝ። ይሄንን እውነቴን copy link፣ share፣ repost እያደረጋችሁ አብዝታችሁ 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 copy link አደርጋችሁ ለብዙዎች አድርሱ።
እሺ እንደተከታተላችሁት ነው። ያው አያይዤ እሱ ራሱ የሰራው ቪዲዮ ነው፣ እውነታው የወጣበትን ነው። በዚህ ውስጥ በጣም አጠገቡ ያልነበሩትን በሙሉ ኦርቶዶክሳውያንን እንግዲህ መምህራኑን የሚመለከታቸውን አካላት በሙሉ ተናግሯል። ትክክል ነው። ስለ ድንግል ማርያም ስለ ቤተ ክርስቲያን ክብር ካልተመለከተን ዛሬ መናፍቃኑ እንዴት ላያችን ላይ እየፈነጩ እንደሆነ ቤተክርስቲያናችን እኛ አንድ መሆን ስላቃተን እኮ ነው በየቦታው ኦርቶዶክሳውያን የሚገፉት፣ በየቦታው ኦርቶዶክሳውያን መከራ የሚደርስባቸው፣ አብያተ ክርስቲያናቶች የሚቃጠሉ። እንዲህ አይነት ትናንሽ ነገሮችን ዝም ስንል እያለማመዱን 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 እየመጣ ነው። በጣም ብዙ ነገር ተለማምደናል። ግራን ሲመታ ቀኝን ስጥ ነው ክርስትና እየተባለ አብያተ ክርስቲያናት ሲፈርስ፣ ካህናት ሲታረዱ፣ በየቦታው መከራ ሲደርስብን ዛሬ ተብሎ ደግሞ በእንዲህ አይነት ሁኔታ እንግዲህ ለምሳሌ በታቦቱ ላይ እንዲህ አይነት ቀልድ፣ በቅዱሳኑ ላይ እንዲህ አይነት ቀልድ፣ በጻድቃኑ ላይ ዛሬ መጥቶ በእመቤታችን ላይ እንዲህ አይነት ቀልዶችን ሲቀልዱና እንደፈለጉ ሲጫወቱ ዝም ብለን የምንመለከት ከሆነ ነገ ወዴት ነው? ለቀጣይ ትውልድስ የምናስረክበው ምንድን ነው? ቅርሶቻችንን እንዳለ ነገር እኮ ሊያጠፉብህ፣ ሃይማኖቷ ላጠፋ ትችላለች። ነገር ግን አብያተ ክርስቲያናቶቻችንን ለወደፊት ለትውልድ የምናስተላልፈውን ሁሉ ሊያጠፉብን ይችላልና ልንነቃ ያስፈልጋል። በዚህ ውስጥ ተያይዞ እንግዲህ በርካታዎቹ ለወንድማችን ድምፅ ሲሆኑ በተለይ በእመቤታችን በቅድስት ድንግል ማርያም ስዕል መቀደድ ሲያዝኑ እና ድምፃቸውን ሲያሰሙ የነበሩትን ኦርቶዶክሳውያን እናንተ ነጠላ ለባሾች ከኋላ ጥቅም ስለምታገኙ ነው ይህን እያደረጋችሁ ያላችሁ ተብሎ ሲገፉ ተመልክተናልና ራሳቸውንም እስከ ማግለል የደረሱ አሉ። ባለፈው ቪዲዮ ሰርቻለሁ። ነገር ግን ለዚህ ነገር አንዳንድ ወንድሞች ጥሩ ሀሳብ ያነሳሉና እስቲ እንመልከት።
አጭር መልእክት አለ።
በዚህ ደረጃ ትጠሉናላችሁ ብዬ አስቤ አላቅም። በዚህ ደረጃ መስቀል ላይ ትሰቅሉናላችሁ ብለን አላሰብንም። ምን እንዳደረግን ባናውቅም እና በዚህ ከእውነት ከልቤ ነው የከፋኝ። እናንተ አላችሁልን ብለን ነበር እኮ እስከዛሬ ድረስ ለቅድስት ቤተክርስቲያናችን በዚህ ልክ ስንታገል የነበረው። ነገር ግን ውክልና አግኝተን አይደለም። ኦርቶዶክሳውያን እስከዛሬ እኮ በታገልነው ትግል ላይ ውጤታማ ስንሆን
ይኸውላችሁ እንደ ታናሽ ወንድምነቴ ማስተላለፍ የምፈልገው አጭር መልእክት አለ። ይሄ እንዲህ ነው ያ እንዲያ ነው ለማለት ሳይሆን እንደ ቤተ ክርስቲያን ልጅነታችን ከቅዱስ ቤተ ክርስቲያን ጎን የመቆም መንፈሳዊ ግዴታ አለብን። ያውም በሰላምና በፍቅር፣ በእውቀትና በትምህርት፣ ራስን በመግዛትና በትህትና። እንዲህ ባለ ሁኔታ ከቤተ ክርስቲያን ጎን ስንቆም ግን የሆኑ ሰዎች ተሰብስበው ጎሽ በርታ ብለው ስላጨበጨቡልን፣ የሆኑ ሰዎች ደግሞ ጎራ ከፍለው ስላዘኑብን አይደለም። ከቤተ ክርስቲያን ጎን የመቆም መንፈሳዊ ግዴታ ስላለብን ነው። በእንዲህ ያለ ሁኔታ ከቤተ ክርስቲያን ጎን ስንቆም የቤተ ክርስቲያን ፍቅር ያልገባቸው የአንዳንድ ጠላት ሰዎችን ጩኸትና ውካታ ሰምተን ውስጣችን የሚያዘን፣ ውስጣችን የሚሰበር የሚከፋን ከሆነ ግን አንድ ያልገባን እውነት አለ። ትናንትና ጎሽ ብለው ሲያጨበጭቡልን የነበሩ ሰዎች ዛሬ አሳልፈው እንደሚሰጡን፣ ትናንትና በአደባባይ ሲስሙን የነበሩ ሰዎች እኛን ለመሸጥ ውል ተዋውለው ተስማምተው መሆኑን አለመረዳታችን ነው ትልቁ ስህተት። ምክንያቱም ወትሮውም ዓለም አይደለም ለሰው ልጅ ለሞተላት ደሙን ላፈሰሰላት ለክርስቶስም አልሆነች። ይሄን ልናውቅ ይገባል። ይኸውላችሁ ቅድስት ቤተ ክርስቲያን በክርስቶስ ደም የተዋጀች፣ ሙሽራዋም ጉልላቷም አካሏም ክርስቶስ የሆነላት ቤተ ክርስቲያን ናት። ቅዱሳን ሰዎች ለዚህ እውነት ለዚህ ወንጌል ነው ደማቸውን ያፈሰሱት። እችን ቤተ ክርስቲያን ጸንታ እንድትቆይ ነው ደማቸውን ያፈሰሱት። ይህን እውነት ተረድተን መንፈሳዊ ግዴታችንን የቤተ ክርስቲያን ልጅነታችንን ልንወጣ ያስፈልጋል እላለሁ።
ይህን ቪዲዮ ላሳያችሁና እስኪ ሀሳብ እንሰጥበታለን። አንድ ይህን ቪዲዮ ላሳያችሁ ቤተሰብ።
ለእመቤታችን ለቅድስት ድንግል ማርያም ካለን ፍቅር የተነሳ ከፊት ከፊት ቀድመን ቤተክርስቲያንን በዚህ ደረጃ ካሸማቀቅንና አንገት ካስደፋን በእውነት በእውነት ከልብና ከእውነት ይቅርታ ለመጠየቅ ነው የመጣሁት።
ቆይ ከማን ነው የምትሸሸው? ለማን ነው ይቅርታ እየጠየቅክ ያለው? ከማንስ ነው እየሸሸህ ያለው? ከሰው መሸሽ ብትችል ከህሊና መሸሽ የምትችል ይመስልሃል? ህሊና የሚያስቆምህ ይመስልሃል? የትኛው አባት ነው የሚናገረው? የበላይ አባት የትኞቹ? እፎይ ይገደል ሲባል ዝም ያሉት? የቃል ኪዳን ታቦቱ ሲሳለቅበት ዝም ያሉት? ሰላድኖ ስትቀድ ዝም ያሉት? የትኞቹ አባቶች ናቸው የሚናገሩት? የትኞቹ አባቶች ናቸው ድምጽ የሚሆኑት? ቆይ የትኞች? በዚህም አለ በዚያ እኮ የኛ መጨረሻና መጀመሪያ እኮ ሰማዕትነት ነው አይደለ? ለምንድን ነው ይቅርታ ጠይቀህ ልትሄድ የምትችለው? ለምንድን ነው ልትሸሽ የምትሞክረው? አንተ ድምጻችሁ እኮ ነው ድምጽ የሆነን አይደል? እኛ እያነቃን ያለው የእናንተ ድምጽ ነው አይደለ? ምናልባት ከምንም ነገር አላስጥላችሁ ይሆናል ወይ አናስጥላችሁ ይሆናል። እንደዚህ ስለተናገርን ብቻ እናስጥላችሁ ይሆናል። ክርስቲያን ስትደፈር እያያችሁ ዝም ልትሉ፣ ዳር ላይ ሆናችሁ ልታዩ፣ ቆማችሁ ልታዩ፣ ይሄ ነው ልታደርግ የምትችለው? ያያ ይሄ ነው ልታደርግ የምትችለው? So እኔ አልገባኝም። አሁንም አንተም እንደዚህ እያደረግክ ነው። So አታድርግ please። አሁንም ተመለስ፣ ወደ ስራህ ቀጥል። ይሄ ሊያስቆምህ የሚችሉት በቤተ ክርስቲያኗ ውስጥ ያሉት የበግ ለምድ የለበሱ ተኩላዎችና መናፍቃን እንደሆኑ እወቅ፣ ተረዳና ተመለስ please ወንድሜ። አመሰግናለሁ። እንድታደርሱልኝ በደንብ share copy link አድርጉና ያያ ጋር አድርሱልኝ። እሺ ቤተሰብ አመሰግናለሁ።
እንደተመለከታችሁት ነው እንግዲህ ጥሩ ሀሳቦችን አንስተዋል ወንድሞቻችን። ራሳቸውን ማግለል ማንም ሰው ክርስትና የፈተና ህይወት እንደሆነ ሊገባንና ልንረዳ ያስፈልጋል። በመገፋት በውጭ አካላቶች ከማያምኑት አካላቶች ብቻ ሳይሆን ከቤታችንም የምንገፋበት አለ። ልንገፋ እንችላለን። ከምናምነው ሰው ልንገፋ እንችላለን። ኦርቶዶክሳዊ ከሆነ ከባለማተብ ልንገፋ እንችላለን። እኛ ግን የመጣልንን በረከት የመጣልንን ጸጋ መመለስ የለብንም ማለት ነው። ምናልባት በእናንተ ወንድሞች መካከል በርካቶች ተምረው በርካቶች ህይወት አግኝተው ሊሆን ይችላል፣ ያገኛሉ። አንድም ሰው ቢጠቀም ትልቅ ነገር ነው እና ራሳችሁን ቤተክርስቲያን በዚህ ዘመን ተፈጠርን፣ እንግዲህ በዚህ ዘመን ተገኛችሁ። በዚህ ዘመን ስትገኙ ደግሞ በተገኛችሁበት ዘመን ታሪክ ሰርታችሁ ለቤተክርስቲያን ቆማችሁ ለቆማችሁለት ዓላማ ታምናችሁ መኖር አለባችሁ። ስለዚህ ለማን ነው ይህንን ነገር ገሸሽ ብሎ የሚሰጥ? ጥቅም ፍለጋ እንዳልሆነ፣ ሀብት ፍለጋ፣ ዝና ፍለጋ እንዳልሆነ ታውቁታላችሁ አይደል? ስለዚህ ያንን ከእግዚአብሔር ጋር መጨረስ ነውና እንደው እባካችሁ ወንድሞቻችን ይሄ ራሳችሁን እያገለላችሁ የሚፈለገውም ይሄ ነው እኮ። በሌላው ቤተ እምነት በፕሮቴስታንቱ በመናፍቃኑ የሚፈልጉት ይሄን ነው። እነዚህ በጣም ተጽዕኖ የሚፈጥሩ አካላቶችን attack እያደረጉ ከእንትኑ ከ system ኡ ማውጣት፣ ከወጡ በኋላ እንደፈለጉ ይፈነጫሉና ይህ መደረግ የለበትም እና ልትበረቱ ያስፈልጋል። ሰይፍን መፍራት የለብንም ብዬ አስባለሁ። እሺ፣ ፈለገ አትናቴዎስን ተው ያሉት ምንድን ነው?
ይድረስ እጅግ ለምንወድህ ለምናከብርህ ታላቅ ወንድማችን ዲያቆን ፈለገ አትናቴዎስ፣ ዛሬ እረቡ ምሽት ከነዚህ ሁለት ሰዎች ጋር ለመወያየት ብለህ ያስከውን ቀጠሮ እንድትሰርዘው በልዑል እግዚአብሔር ስም እንጠይቅሃለን። የእነዚህ ሁለት ሰዎች ሰሞነኛ ዓላማቸው አንድ ትኩረት መሳብ፣ ሁለት መሸቀል፣ ሶስት ደግሞ በሚፈልጉት መንገድ አጀንዳዎችን መጠምዘዝ ነው። ስለዚህ ለዚህ ነገራቸው ደግሞ ተመችተን መቅረብ ያለብን በፍጹም አይመስለኝም። እርግጥ ነው ወንጌላዊነት በየትኛውም ሁኔታ ውስጥ አስፈላጊ ነው። ነገር ግን የግድ በአደባባይ መሆን መቻል የለበትም። እነዚህ ሁለት ሰዎች በተለይ ደግሞ ዮናስ ሙሉነህ የሚያስፈልገው የወንጌል quarantine ነው። ስንት ዘመን ዘበተ፣ ስንት ዘመን ማሊያ እየቀየረ ህዝቡ ላይ ተጫወተ። ስለዚህ ኦርቶዶክሳውያን በሮቻችንን ጥርቅም አድርገን መዝጋት የሚጠበቅብን ሰው ይህ ሰው ነው። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። ወንድማችን ዲያቆን ፈለገ ሆይ፣ ከዚህ ቀደም አንተም ሆንክ ታላላቅ ወንድሞቻችን መምህራን በልዩ ልዩ መንገድ እንደዚህ አይነት ሰዎች ጋር ስትገኙ ዋናው ምክንያት የነበረው ገበያው ጠበብ ስላለብን ነበር። አሁን ግን አሳውን የምታጠምዱበት ባህር ከፊት ለፊታችሁ አለ። የራሳችን የራሳችሁ መድረክ የምትፈልጉትንና ቤተክርስቲያናችን የሚጠበቅባትን ወንጌል ለመስበክ በቂ ነው። ስለዚህ በገዛ ሜዳችሁና በመድረካችሁ አስፈላጊውን ወንጌል ስበኩ እንጂ ለእንደዚህ አይነት ሰዎች ዓላማ መጠቀሚያ መሆናችን መቆም መቻል ይጠበቅበታል። እውነት ነው፣ እነሱም ብሎ የመጣ አንድ ሰው ሁለት ሰው እናተርፍ ይሆናል። እነሱ ግን የሚፈልጉትን አጋሰስነት እንዲያተርፉበት ይህን እድል መፍቀድ የለብንም። ስለዚህ ወንድማችን ዲያቆን ፈለገ ሆይ፣ ይህንን ውይይት አሁንም በፍቅር እንድትሰርዘው በልዑል እግዚአብሔር ስም በድጋሚ እንጠይቀሃለን።
ይህን ቪዲዮ ለፈለገ አትናቴዎስ አድርሱልኝ። ዛሬ በማርያም ነው የምለምናችሁ። ሁላችሁም ኦርቶዶክሲያን ሙሉ ነው የምታዳምጡኝ። ሁላችሁም comment ላይ ትታሰርልን ትላላችሁ። ሁላችሁም ለ50 ሰው share ታደርጉልኛላችሁ። ፈለገ አትናቴዎስ በወንድምነት ነው የምጠይቅህ። ዛሬ ያስከውን የውይይት ቀጠሮ ታቆማለህ። በመጀመሪያ ደረጃ ልንገርህ፣ እቺ ልጅ ሳትታሰር ለህግ ሳትቀርብ short memory ነን እንዴ? እንዴ የእመቤታችን ስዕል የቀደደችው በባሮክ ጉዳይ አጀንዳ ተቀይሮብን ነበር። አሁን ግን አንፋታትም። እቺ ልጅ ለህግ መቅረብ አለባት። አንደኛ። ሁለተኛ ከእነዚህ ጋር ምን አይነት ውይይት የምታደርገው? ዮኒ ማኛ የተባለ ግለሰብ ማንን ወክሎ ነው የሚያወራው? የትኛው እውቀት ኖሮት ነው ከዚህ ሰውዬ ጋር የምትወያየው? ሁለተኛ ይሄኛው ቀለሜ ነው ምናምን የሚባል ሰውዬ እኛን ያፈመስ ነው አይደል እንዴ? ምን አይነት እውቀት ኖሮት ነው ቀን ከሌሊት ጻድቃን ሰማዕታትን ቅዱሳንን ማርያምን ታቦትን ሲሳደብ የሚውል ሰውዬ ጋር እነዚህ ሰዎች promote ማድረግ ለምን አስፈለገ? በቃ 2018 ላይ ወጣቱ ቁጭ ብሎ ወንጌል መማር አለበት። እኛ ከሌላው ምንፍቅና ጋር ስንከራከር ውለን የምናድርበት ጊዜ የለም። አባት ወጣቱ የሚፈልገው ወንጌልን በቃ ወንጌል ማወቅ አለበት። በጣም መማር አለበት እንጂ በክርክር ማንም ሲድን አላየንም። እከሌ ያሸንፋል፣ እከሌ ያሸንፋል። ሰው ግብት ብሎ ሰው ማን አሸነፈ ማን አሸነፈ እየተባለ ከታች ስድብ ነው የምናየው። ስለዚህ ቁጭ ብሎ ወንጌልን መማር አለበት ሰው በቃ ስለ ራሱ እምነት። ኦርቶዶክስ ምንድን ነች? እምነት ምንድን ነው? ሃይማኖት ምንድን ነው? እንዴ ስላሴ ምንድን ነው? ክርስቶስ ምንድን ነው? ጥምቀት ምንድን ነው? ቁርባን ምንድን ነው? ምስጢረ ትንሣኤ ሙታን ምንድን ነው የሚለውን ነገር ቁጭ ብሎ መማር አለበት እንጂ ቁጭ ብለን ስለ ስዕል አናመልክም እኛ brother። ስዕል ምንም እውቀት ከሌላቸው ጋር ቤተክርስቲያን እድሜ ልካቸውን ከሰደቡ ከወንጀለኞች ጋር ቁጭ ብለን አንወያይም። ትኩረት ማድረግ ያለብን እዚች ልጅ ነው፣ መታሰር አለባት። አለቀ።
እሺ፣ እንደተመለከታችሁት ነው እንግዲህ ፈለገ አትናቴዎስን አቁም ያሉት። ዛሬ መቼም ዛሬ ማታ ረቡዕ ማለት ነው መስከረም 7 4 ሰዓት ላይ ከዮኒ ማኛና ከቀለሜ ጋራ ከኤርሚያስ ከተባለው እንግዲህ ነገሩን ካቀነባበሩት አካላት ጋራ ስለ ስዕል ጉዳይ ቅዱሳት ስዕላት ጉዳይ ውይይት ሊያደርጉ ቀጠረው ይዘዋል እና ከዚህ ውይይት ምንድን ነው ትርፉ? እኔ አንድ ነገር መጠየቅ የምፈልገው እንግዲህ ወንድማችን ፈለገ በጣም የምንወደው ወንድማችን በዕቅበተ እምነት ላይ የሚሰራ ወንድም ነውና ከዚህ ውይይት ምንድን ነው ትርፉ? እነዚህ አካላቶች ስለ ቅዱሳት ስዕላት አምነው ይቀበላሉ አይቀበሉም? በእርግጠኝነት እይታን ትኩረትን ፍለጋ ነው እንጂ ቢያስረዳቸው ቢነግራቸው በመጽሐፍ ቅዱስ ቢያስተምራቸው አይቀበሉትም። 100% ምንም አይነት ምንም የሚያነሱት እንኳን ውሃ የሚያነሳ ሚዛን የለም። ለምን? ከዚህ በፊት በርካታ ስለ ቅዱሳት ስዕላት ተነጋግረዋል። አዲስ አይደለም። ስለዚህ እነዚህ ሰዎች እኛው ላይ ትኩረት እያደረጉ ጥሩ ነው ሄዶ መወያየቱ። ምናልባት በዚህ ውስጥ ብዙ ሰዎች ሊማሩ ይችላሉ እንጂ እነሱ እንደማይማሩ ተስፋ አደርጋለሁ።
እንደሱ እነዚህ አካላቶች በዚህ ነገር እንደማይማሩ ምንም ጥርጥር ምንም ነገር አይማሩም። ግን ሰዎች አንድ ሰው ወይ ሁለት ሰው ስለ ቅዱሳት ስዕላት ግንዛቤ ሊኖረው ይችላል። ግን ዛሬ እነዚህ አካላቶች እየወጉን፣ እነዚህ አካላቶች በዚች ልጅ ሁኔታ ያደረጉትን ነገር እያወቅን አብሮ መሆኑ ጥሩ ነው ብዬ አላስብም። እናንተስ እስቲ በዚህ ሀሳብ ላይ ምን ትላላችሁ? የሚኮንና የቴዶ ዘሩፋኤልን ሀሳብ በግማሽ ደግፈዋለሁ። ያው ምናልባት ለሚማሩ ሰዎች እግዚአብሔር ለፈቀደላቸው አካላቶች ትምህርት ይወስዳሉ ብዬ አስባለሁ። እነዚህ ሰዎች ግን ከትኩረት ፍለጋና ከእይታ ውጪ ምንም የሚፈልጉት ነገር እንደሌለ ለማወቅ እንችላለን ብዬ አስባለሁ። እሺ፣ ሌላው የምንመለከተው በመጨረሻ ማስቀኛችሁ ስለ ግዕዝ ቋንቋ ነው። እንግዲህ አንድ ዶክተር ግዕዝ ቋንቋ የሞተ ነው ሲሉ እንደነበር ተደምጧል። ብዙዎችን አሳዝኗል። እንግዲህ ግዕዝ ይሄ ማለት ግዕዝ ለኢትዮጵያ ምን እንደሆነ አለማወቅ ያሳያል ብዬ አስባለሁ። እንደ ድፍረት አትቁጠሩብኝና፣ ምክንያቱም ግዕዝ ቋንቋ የሀገር ቅርስ ነው። በርካታ ነገሮች እኮ አባቶቻችን አስቀምጠው ያመጡልን ነገር ቋንቋዎቹ የተጻፉባቸው ነገሮች እንዳለ አብዛኞቹ በግዕዝ ነው። ለምን ሃይማኖት አድርገው የሚወስዱ አካላቶች አሉ። ይህንን ነገር በፍጹም የሀገራችን ቅርስ የሀገራችን ቋንቋ ላልሆነ ላልገባቸው አካላቶች ይሄ ሞቷል የሚባለውን ቋንቋ ከማንሳት ይልቅ የባሰ መግደል ለምን እንዳስፈለገ ባይገባኝም ግዕዝ ቋንቋ ለኢትዮጵያ ምኗ እንደሆነ እንግዲህ አንድ ወንድማችን በስፋት ይናገራሉ። እንደ የራሳቸውን ምልከታ ነው። ያንን እንድትመለከቱልኝ ጠይቃለሁ።
የሞተ ቋንቋ ነው ተብሎ እንዲሞት ከመፍቀድ እንዲድን መሰራቱ ላይ ለምን ተቃውሞ በዛበት? ይህ የግዕዝ ቋንቋ ላይ እየተነሱ ላሉ ተቃውሞዎች የተሰጠ ምክንያታዊ እንደ አንድ ኢትዮጵያዊ ዜጋ ሐሳብ አስተያየት ነው። እንደ ጠበቃ የሰጠሁት ሐሳብ ሳይሆን እንደ አንድ ኢትዮጵያዊና በቋንቋና በራሱ ማንነት ላይ ግልጽ የሆነ ምልከታ ያለው ኢትዮጵያዊ ዜጋ የሰጠው ሐሳብ እንደሆነ ግምት ይወሰድልኝ። እንግዲህ እንደምታስታውሱት የተከበሩ ዶክተር በድሉ ዋቅጅራ ለቢቢሲ በሰጡት አንድ ሐሳብ ላይ የግዕዝ ቋንቋ ሞቷል፣ ግዕዝ ቋንቋ ለልጆች ማስተማር ጊዜን ማባከን ነው፣ ቋንቋው ለጥናት ዓላማ ለሚውሉ ለሚጠቀሙ ሰዎች ብቻ በፈቃደኝነት ላይ መሰረት በተደረገ ሁኔታ ሊማሩ ይገባል በሚል ያነሷቸውን ሐሳቦች በተመለከተ ምክንያታዊ በሆነ መልኩ መሞገት አግባብነት ስላለው ነው የተገኘሁት ማለት ነው። ከመሰረቱ የግዕዝ ቋንቋ ሁሉን ያቀፈ በመሆኑ በስነ ልሳን፣ በታሪክ፣ በስነ ሰብ፣ በኪነ ጥበብ፣ በስነ ጽሁፍ፣ በጥናትና ምርምሮች በተለየ መልኩ አገልግሎት ላይ እየዋለ ያለ ጣፋጭ ቋንቋ ነው። ጣፋጭ ለዚያውም እያንዳንዱ ምልክቶች የራሱ የሆነ ትርጓሜ ያላቸው፣ እያንዳንዱ ነገር ከሰውነት ጋር የተሰናሰሉ ለጥናትና ምርምር ለማንነት መገለጫዎች ምክንያት የሆነ መሆኑን ማወቅ ይህ ተገቢ ነው ብዬ አስባለሁ። ሌላው ግዕዝ ቋንቋ ለኛ ለኢትዮጵያውያን እንደ ሀገር ለሀገር ኩራት ነው፣ የማንነት መገለጫ ነው። ኢትዮጵያችን ራሷን፣ እውቀቷን፣ ትምህርቷን፣ ታሪኳን የጻፈችበት ቋንቋ ግዕዝ ነው። ዛሬ ላይ በተለያየ መልኩ ሀገራችንና ማንነታችን ለማጥፋት የተነሱ ግለሰቦች ወይም ደግሞ ሀገራትን የወሰዱትና የወረሱት እያንዳንዷን ጥበቧ ከግዕዝ ቃል ነው፣ ከግዕዝ መጽሐፍቶቿ ነው፣ ከግዕዝ ድርሳናቶቿ ናቸው ማለት ነው። ይህንን አላወቁም ብሎ መገመት ይህንን ምሁር ዘበት ነው የሚሆንብኝ። ምክንያቱም ከነዚህ እሳቸው በጻፏቸው የአማርኛ ድርሳናት እንዲሁም ደግሞ የጥበብ ጽሑፎቻቸውና የግጥም መድብሎቻቸው ላይ አብዛኛው ፊደል የተጠቀሙት የግዕዝ ፊደል ነው። ስለዚህ የግዕዝ ፊደል የጥበብ መገለጫ ነው፣ የምርምር መገለጫ ነው፣ የእውቀት ማዕከል ነው። ይህንን የእውቀት ማዕከል ግን እንደ ሞተ አድርጎ መግለጽ ምክንያታዊነት ይጎለዋል ማለት ነው። ስለሆነም እንደ ሀገር ቅርሷም ስለሆነ ሊታወቅና ሊመረመር እንደሚገባ የሀገራችንም ሁለንተናዊ መገለጫዋ ብቻም ሳይሆን ሕያው ልሳኗ ግዕዝ ቋንቋ ነው። ስለዚህ ግዕዝ ቋንቋን ሞቷል ለማለት የማስችላቸው ምክንያቶችን ልግለጽ። እሳቸው ያነሱት 25,000 ቋንቋ ከ5,000 በታች የሆነ ተናጋሪ ካለ ቋንቋው ሞቷል፣ አሊያም ደግሞ የአፍ መፍቻ ቋንቋ ተናጋሪ የሌለ እንደሆነ ቋንቋው ሞቷል ብለዋል። ይህ ቋንቋ እሳቸው በአንድ አካባቢ ስላልተነገረ ብቻ እንደሞተ አደረጉ እንጂ በመላ ሀገራችንና በመላ ዓለም የሚነገር ቋንቋ ነው። ይህ ግዕዝ በአብነት ትምህርት ቤቶች የአፍ መፍቻ ቋንቋ ግዕዝ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ደግሞ በካቶሊካዊት ቤተክርስቲያን የአምልኮ ስርዓት መከወኛ ቋንቋ ግዕዝ ነው። ምክንያቱም ሰማያዊ ቋንቋ ነው ብለው ተብሎም ስለሚታሰብ ማለት ነው። ስለዚህ ቋንቋው አልሞተም። ይህ ብቻም አይደለም፣ ለጥናትና ምርምር በዚያም ባለፈ ደግሞ በዓለም አቀፍ ታላላቅ ዩኒቨርሲቲዎች ጭምር ቋንቋው በስፋት እንዲሰራጭና ለጥናትና ምርምር ምክንያት እንዲሆንም የቀረበ ነው። ስለሆነም ይህ የግዕዝ ጣፋጭ ቋንቋ አልሞተም ማለት ነው።
ነገር ግን በዚህ ላይ ግዕዝ ቋንቋ ለልጆች ማስተማር ጊዜን ማባከን ነው የተባለው ማንነትን ማወቅ፣ ራስን መመርመር፣ የቀደመ አስተሳሰብን ዞር ብሎ መመልከት የሚያስችለውን ይህንን የግዕዝ ቋንቋ ጥበብን እንዲያውቁ ትምህርት ውስጥ የትምህርት አካል እንዲሆን ማድረግ እንዴት ባለ አመክንዮ ነው ጊዜ ማባከን የሚሆነው? ክቡር ዶክተር፣ ይህም ብቻ አይደለም። በመጨረሻ ላይ ቋንቋው ለጥናትና ለጥናት ዓላማ ሰዎች በፈቃደኝነት ሊማሩ ይገባል እንጂ ከታች ሊጀመር አይገባም ይላል። እንግዲህ ጣሊያንኛ እየተማረን፣ ፈረንሳይኛ እየተማረን፣ አረብኛ እየተማረን፣ በአገር ውስጥ ያሉ ሌሎችንም ቋንቋዎች ከ80 በላይ የሚሆኑ ቋንቋዎችን እየተማረን ምን ነው ግዕዝ ቋንቋ ላይ በትራችሁን ጡንቻችሁን አበዛችሁ አነሳችሁ? ስለሆነም የኔ አቋም እንደ አንድ ኢትዮጵያዊ ዜጋና ለቋንቋ ትልቅ ክብር እንዳለው አካል ሀገረ መንግስቱ ሳይንሳዊ ስርዓተ ትምህርትን በመቅረጽ ከታችኛው እስከ ከፍተኛው ትምህርት ባለው መዋቅር ላይ የግዕዝን ቋንቋ የትምህርቱ አካል ማድረጉ በጎነትን እንዲሁም ደግሞ የቀደመ ማንነትን ማወቅ ማንጸሪያ መሳሪያ ይሆናል እንጂ በምንም አይነት መልኩ አሉታዊነት ይኖረዋል ብዬ አላስብም። Copy link፣ share ማድረግን አትርሱ። አመሰግናለን።
ስዕሉ ራሱን አድንም እንዴ? ምንድነው ለስዕል እንደዚህ መታብዱስ ላሉት ነው። ስለ ልጅቷ ማውራት አልፈልግም። ምክንያቱም ልጅቷ በእድሜዋ ትንሽ ናት፣ በእውቀት ዜሮ ናት፣ በሃይማኖት ደግሞ negative ናት። የሃይማኖት አይባልም። ምክንያቱም ሃይማኖት ቢሆን በዚህ ደረጃ እንደዚህ ሰው የሚያናድድ ነገር የሚሰራ የሰይጣን እምነት ተከታይ ስትሆን ብቻ ነው። ሰውን ለማበሳጨት ክርስቶሳዊ ስትሆን፣ የኢየሱስ ተከታይ ብትሆን ለሰዎች ደስታ ምንጭ ትሆናለህ እንጂ ለሰዎች የመናደዳቸው ምክንያት አትሆንም። ገብቶሃል? ይህ ሉተር ክርስቶስ የሚለውን ኢየሱስ የሚለውን ስም ከመስማት ሰይጣን የሚለውን ስም ስሰማ ደስታ ይሰማኛል የሚል የሰይጣን መጋዘን የፈለሰፈውን ሃይማኖት ከሚከተል ከዚህ የተሻለ ነገር አይጠብቅም። ከዚህ የተለየ ነገር አይጠበቅም ሲጀመር። ሲቀጥል ስለ እሷ ሳይሆን ስዕሉ ኃይል የለውም እንዴ ላላችሁት ነው ይመስል ከታች እሷን የደገፋችሁ comment ለምትጽፉት እውነትህን ነው። ስዕል ከሆነ ምን ያንጨረጭራታል እንደዛ? ከስዕሉ የሚወጣው ኃይል እኮ በእሷ ውስጥ ያለው እርኩስ መንፈስ መቋቋም ስላልቻለ ነው። በቤት ውስጥ comfort አጥቷል። እዛ ቤት ውስጥ ስዕል አድኖ ስላለው ብዙ መተኛት፣ መቆም፣ መነሳት አቅቶታል። እረፍት ስላጣ ነው እኮ። ወረቀት ጋር እብድ ነው ታዲያ የምትታገለው? እንደ ማንኛውም የፈረንጅ ምስል ከሆነ እንደምትሉት ምን ያቀስቀድዳል? ምንስ ያስተፋል? እሱ ላይ እብድ ነህ ማለት እኮ ነው። አንተ እብድ ስለሆንክ ነው። ገባ? By the way ሰይጣን አሁን ኦርቶዶክሳውያንን በብዙ መንገድ በአመክንዮም በመጽሐፍ ቅዱስም ክርክር ውይይት ማሸነፍ ስላልቻሉ የእነዚህ የሉተር ሰዎች አሁን አዲስ system ነው ሰይጣን ይዞ የመጣው። ውሻ ቤት ገብቷል እንዳለ በመጽሐፍ ቅዱስ ተረድቷል፣ በአመክንዮ ተረድቷል እንዳለ ተዘርሮ ወድቆ ውሻ ቤት ነው ያለው። ስለዚህ አሁን ሰይጣን አዲስ system ይዞ መጥቷል። ማትነካዋን በኦርቶዶክሳውያን ልብ ውስጥ በፍቅር ነግሳ የተቀመጠች እመቤት የጌታችንን እናት እንደዚህ ነካና መስመር አልፈ እንድትናገር ያደርጋል። ገብቷል። ከዛ የኦርቶዶክስ ማለት እንዲህ ነው ይላል። አንተ በስሜት ስትናገር እንደዚህ ያደርጋለሁ ያለ ሰው ስሜታዊ ሆኖ ሲናገር የኦርቶዶክስ እንዲህ ናት ይላል። ገብቷል። በዚህ ነጥብ ለማስጣል ነው። ቃጤዋን ይነካብሃል። ዱርሴ ተጫውታችሁ ታውቃላችሁ? ቃጤ ይባላል። ያን መስመር ይነካብህና እንድትፎርሽ ያደርጋል። ይህ ሰይጣን system ኡ ነው። በነገራችን ላይ ይህ መንፈሳዊ ቅናት ኢየሱስ ክርስቶስ ሊሰቀል ወደ ቀራንዮ አደባባይ አይሁድ ይዘውት እየሄዱ ባሉበት ወቅት ይተፉበት ነበርና ያን ሲያይ ጴጥሮስ አልቻለም። ያውቀዋላ ጌታን ባህር ላይ ሲራመድ ነፋሳትን ሲገስጽ ያውቀዋል። በሁለት ዓሣና በሶስት እንጀራ 5000 ሕዝብ አጥግቦ ሲያትረፈርፍ አይቷል። እና ይህን ጌታ ኃያል ጌታ በአንዴ ማጥፋት የሚችለውን ጌታ አንድ ጭንጋፍ እንዴት ይተፋበታል በሚል መንፈሳዊ ቅናት ሰይፉን አውጥቶ ጆሮውን ነው ጎምዶ የጣለው ቅዱስ ጴጥሮስ። ኢየሱስ ግን ተዋለው፣ ሰይፍን የሚመዙ በሰይፍ ይጠፋሉ ብሎ መልሶ ጆሮውን ወደ ቦታው ገጠመለት። አይሁድ ግን ልባቸው የደነደነ ስለሆነ እንዳሁኑ ሉተር ተከታይ ይሄን አይተው እንኳን ክርስቶስን ከመስቀል አልተቆጠቡም። እየነገራቸው ነው እኮ አምላክ እንደሆነ እየወሰዱት ሊሰቅሉት እየነገራቸው ነው። በኋላ ለመስቀላቸው ምክንያት እንዳይሆናቸው ነው። ማንም የተቆረጠን ጆሮ አንስቶ መግጠም የሚችል እግዚአብሔር እሱ ኢየሱስ ክርስቶስ ብቻ ነው። አምላክነቱን እየነገራቸው እኮ ነው። ጆሮ ተቆርጦ የሚፈሰውን ደም በአንድ አቁሞ ጆሮን ወደ ቦታው መቀጠል የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። ይህን አይተው እንኳን አይሁድ ልባቸው ደንድነዋል። ልክ እንዳሁኑ የሉተር ተከታይ። እንደገና ቅዱስ ገብርኤል ያ 38 ዓመት የአልጋ ቁራኛ የነበረው ኢየሱስ ያናገረው ራሱ እኔ ወደ ጸበሉ መውረድ አልችልም፣ ሌሊት የእግዚአብሔር መልአክ ጸበሉን ባናወፀው ሰዓት አቅመ ብርቶች እየሄዱ ተጠምቆ ይፈወሳሉ፣ እኔ ግን መንቀሳቀስ ስለማልችል ይኸው እዚህ ቁጭ ብያለሁ አለው። ማን እንደሚያወራው አላወቀም። አይጠበቅም ወደ ጸበሉ መውረድ።
አልጋህን ተሸክመህ ሂድ አለው ጌታ። ዋናው አዳኙ ነው ፊት ለፊቱ የቆመውና ይሄ ሰውዬ ነው ዓርብ ዕለት በቀራንዮ አደባባይ ላይ ክርስቶስን ጎኑን የወጋው። ያኔ ቅዱስ ገብርኤል አልቻለም። አሁንም እንዲሁ እንደ ጴጥሮስ መንፈሳዊ ቅናት ነው ሰይፉን መዘዘ። ኢየሱስ ግን ተው አለው። ሰይፍን ወደ አፎቱ መልስ፣ ሰይፍን ወደ ሰገባው መልስ አለው። ገባ። አሁን የሆነው ይሄ ነው። የሆነው ያለው ነገር ይሄ ነው። ገብቶሃል? By the way ይሄ ዮሐንስ ራእይ ላይ የተጻፈው ትንቢት እየተፈጸመ ነው። አሁን ተጀምረዋል። በሴቲቱና በአንተ መካከል፣ በዘንዶና በሴቲቱ መካከል ጠላትነትን አኖራለሁ ያለው አሁን እየተፈጸመ ነው። ገባ። በዘርና በዘሯ መካከል ይላል ጠላትነትን አኖራለሁ። አሁን የድንግል ማርያም ልጆችና የአውሬው ልጆች የሚለዩበት ወቅት ነው። ይሄ ወንፊት ማጣሪያው ነው፣ ማጣሪያው ነው። አሁን የእሷ ወገንና የአውሬው ልጆች እየተለዩ ነው ያሉት። አንዳንዶች በዚህ እንኳን ሸናችበት እንኳን ተፋችበት፣ እኔ ነገ ከመርካቶ ገዝቼ እተፋበታለሁ፣ እቀደዋለሁ፣ ሲሙን ታመጣላችሁ ያላችሁ profile ኣችሁ በጣም huge የሆናችሁ ወጠጤዎች ሲናና እኔ ፊት ለፊት አድርገው በእናትህ ሰርቪስ ውስጥ ቁጭ ብለህ ተቀርጸ ምናምን እንደ ልጅቷ እያደረግክ እንዳትለቅ። መጥተህ በአንድ ኦርቶዶክሳዊ ፊት ለፊት ይህንን አድርገውስ በነፍስም በስጋም አደንም። አንተ ልንገርህ፣ በነፍስም በስጋም አደንም። ሺህ ቢከመር ጎልያድ ቢወጠር መቋቋም አይችልም የዳዊትን ጠጠር። ስለዚህ ጴንጤ ብትረጋጋ ጥሩ ነው።